No, now leave me in the dark, don't won't get lost now.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ አኑ and ሰሙ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ትልቅ ብዬ የያዝኩት ርዕስ ስለ መስቀል አደባባይ ወይም ደግሞ አሁን ላይ እየተወራ ባለው ስሙ ኢድ አደባባይ ያለው። ይህን ቪዲዮ የምትከታተሉ share፣ like እንድታደርጉ ጠይቃለሁኝ። ለዚህ YouTube channel አዲስ የሆናችሁ YouTube channel ኡን subscribe አድርጉ። የተለያዩ ትምህርቶችና የተለያዩ ጨዋታዎች፣ ቀልዶችን በዚህ YouTube channel እናስተላልፋለን። ይህ YouTube channel የእናንተው ነው ማለት ነው። እና ወደ ርዕሴ ስገባ መስቀል አደባባይ
اللهم اجعل السلام سوريا واثيوبيا ويمن وكل بلاد المسلمين.
ምንድነው ትርጉሙ? መስቀል አደባባይ የማን ነው ብለን እንላለን።
اللهم اغفر لنا ولهم ولوالدينا.
መስቀል አደባባይ የመላ ኢትዮጵያውያን የኢትዮጵያውያን ነው።
اللهم طول في عمره ومد في عمره وانصره على اعدائه.
ገባችሁ?
اللهم اخذ في يده اخذا حقا مبينا.
መስቀል አደባባይ የቤተ ክርስቲያን
اللهم انصرنا وصلى الله على سيدنا محمد وعلى اله وصحبه اجمعين.
ክንፍ ነው ማለት ይከብዳል። ቤተ ክርስቲያን ቤተ ክርስቲያን ነው። መስጊድና ቤት ይለያያል። ገባችሁ? መስጊድ እና ቤት ይለያያል። መስጊድ የእምነት ማካሄጃ ቦታ ነው። የጸሎት ማካሄጃ ቦታ ነው። የተከበረ ቦታ ነው። ቤተ ክርስቲያንም ልክ እንደዛው ማለት ነው። ክርስትና እምነት ተከታዮች ብቻ ሆኖ የተሰጠ መስሎ የምታስቡ ሰዎች ከእንዲህ አይነት አስተሳሰባችሁ ብትወጡ መልካም ነው ብዬ አስባለሁ።
ነቢዩ ሙሐመድን ክብርና እምነት በሳቸው ላይ ይሁን። ከልቤ እወዳቸዋለሁ። ለምን መሰላችሁ የምወዳቸው? እሳቸው የተወለዱት መካ ነው፣ ያደጉትም መካ ነው። ነገር ግን ስለ መካ ከመጻፋቸው በፊት ስለኛ አገር ቅድም አባቴ ፕሮፌሰር እንዳሉት እውነተኛይቱ ምድር እንደገና ደግሞ መርቀዋል።
ዛሬ ይሄን ልልበት የቻልኩት የእምነት እኩልነት፣
ስለዚህ እኛ ኦርቶዶክሳውያን ከሙስሊም ጋር ያለን ግንኙነት የነቢዩ ምርቃን ራሱ አበሻውያን ስለሆን ይህንን በማሰብ እንደ አባቶቻችን በእውነቱ እንኳን የብዙ እምነት አባት የሆኑትን ቀርቶ የኛ መጽሐፍ ምን ይላል?
የሀገሪቱ እኩል መብት ተጠቃሚ ናት ከተባለ እስልምና ሃይማኖት ከአረብ ሀገራት ከረሱል ሰለላሁ ዐለይሂ ወሰለም እምነቱ ተላከልን እንጂ ለኢትዮጵያ ሙስሊሞች
አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ ይላል።
ከሌላ ቦታ መጥተው ኢትዮጵያ ላይ ያረፉ ሰዎች አይደሉም።
እንደገና በሃይማኖት አባትነት ደግሞ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ የሃይማኖት የሌላውን የሃይማኖት አባት እንደዛው አክብሩ ይላል።
ይህን ልታውቁ ይገባል።
ነቢዩ ሙሐመድ ደግሞ ለኛ እሴታችን ናቸው።
እስልምና ትምህርቱ እንጂ ኢትዮጵያ ላይ የመጣው ሰው አይደለም።
ቅድም እንዳሉ በአረቡ አገር የሀበሻ ምድር እንድትታወቅ ስለሰሩልን ለዚህ ውለታ ልንወዳቸው ይገባል።
ሰው የተፈጠረውም የኖረውም ትውልዱም ደሙም ኢትዮጵያ ነው።
የጥንቷን ሙስሊምና ክርስቲያን የሚዋደድባትን ድንቅ የሀበሻ ምድር እግዚአብሔር ይመልስልን።
ይህንን መረረህም ጣፈጠህም ነው። ገብቷችኋል? ይህን እየተናገርኩ ያለሁት ለክርስቲያን ወንድሞች እህቶች ነው። እስልምና ትምህርቱ እንጂ ከሌላ ሀገር የመጣው ሰው አይደለም። ኢትዮጵያ ውስጥ ያለ ሙስሊም የእናንተው ደም የእናንተው አካል ነው። ይህንን ልታምኑ ይገባል። በዚህ አጀንዳ የራሳቸውን ፖለቲካ ለማትረፍ፣ የራሳቸውን ፖለቲካ ለማራመድ አክራሪ ክርስትና እምነት ተከታዮችና አክራሪ የሙስሊም እምነት ተከታዮች አሉ፣ አይካድም። የክርስትና እምነት ተከታይ አክራሪዎች ስትመለከቱ በማንኛውም ለሙስሊም በሚደረጉ ድጋፎች፣ በሚደረጉ መልካም በጎ ድርጊቶች ላይ የማጥላላትና የሆነ እንትን የማለት ስም የመስጠት ነገር ያራምዳሉ። አይታችሁ ከሆነ ማለት ነው። ይሄ እየሆነ ያለው እነሱ የሚያደርጉት እንጂ መላ የክርስትና እምነት ተከታይ የሚያደርገው ነገር አይደለም። ግን የመላ የኢትዮጵያ የክርስትና ተከታይ የሆናችሁ በሙሉ በውጭም በሀገርም የምትኖሩ እንዲህ አይነት ነገር ሲደረግ ሲከሰት ዝምታ ልትመርጡ አይገባም። ወይም ደግሞ እናንተም ተከትላችሁ የአፍ ጦርነት መክፈት የለባችሁም። Social media ላይ የሚለጥፉ እንዲህ አይነት ጽንፈኞችን comment እየሰጣችሁ ልታባረሯቸውና ላትደግፏቸው ይገባል። ይህን እመኑ። በቃ ከሙስሊም እምነት ተከታዮችም ልክ እንደዚያው እስልምና ሽፋን አድርጎ የራሱን ፖለቲካ ለማራመድ፣ የራሱን የበላይነት ለማድረግ፣ የራሱን ነው፣ መላ ሙስሊሙን አይደለም። ራሱን famous፣ ራሱን ለማሳወቅ ወይም የራሱን አጀንዳ ለማስፈጸም በእምነቱ ስም ይጠቀማል። እና መስቀል አደባባይ መስቀል በዓል የሚከበርበት፣ የተለያዩ ኮንሰርት የሚደረግበት፣ የበዓላት የሚካሄዱበት ቦታ እንጂ ለክርስትና እምነት ብቻ ተለይቶ የተሰጠ ቦታ አይደለም። እንደ ራሴ እምነት ይህንን ስል ዛሬም አንተ ምን አሳወቀህ የምትሉ ሰዎች ልትኖሩ ትችላላችሁ።
እንደ አንድ ኢትዮጵያዊ ግን እኔም ለማወቅ በሞከርኩት መሰረት መስቀል አደባባይ ቤተክርስቲያን አይደለም። ቤተክርስቲያን የቤተክርስቲያኖች የክርስቲያኖች ብቻ ናት። እኔ መጥቼ ቤተክርስቲያኗ ውስጥ ልወስን ማለት አልችልም። ገባችሁ? የእምነቱ ተከታይ እስካልሆንኩ ድረስ። መስቀል በዓል እኮ መናኸሪያም ውስጥ ይደረጋል። መናኸሪያ መስቀል በዓል ኳስ ሜዳም ውስጥ ይደረጋል። አህምሸይ ህዝቡን የሚሰበስብበት ቦታ ይሁን፣ ትልቅ ቦታ ይሁን። ለምንድን ነው ኮንሰርት የሚደረገው መስቀል አደባባይ ላይ? የሃይማኖት ቦታ ከሆነ ለምንድን ነው ሙዚቃ የሚዘፈንበት? ለምንድን ነው የተለያዩ ፕሮግራም የሚደረጉበት? ከእምነት ውጭ የሆኑ ፕሮግራሞች እየተደረጉ ነው። ለምንድን ነው? የጋራ ስለሆነ ነው። ጠይብ፣ የጋራ ከሆነ እነዚህ ኢትዮጵያውያን ሙስሊሞች እናፍጥር ብለው ሜዳውን ቢጠይቁ ቦታውን ቢጠይቁ ምንድን ነው ችግሩ? እንዳውም የኢትዮጵያ ክርስቲያን ወንድሞች በጋራ ሂዳችሁ ማፍጠርን ስትችሉ ወይም ማገዝ የምትችሉትን ነገር አግዛችሁ ከነሱ ጎን ሆናችሁ አብሮነታችሁን ስታሳዩ ይህ አይደለም ኢትዮጵያዊነት የሚመስለው። የቦታው አቀማመጥ የቦታው ስፋት ሁሉንም ያስተናግዳል። ይሄ ከሆነ አንድነት፣ ፍቅር፣ ሰላም ለሀገራችን ይሰፍናል። ግን እኔ ብቻ ይሁንልኝ እኔ ብቻ ያልጠቀምበት ብሎ የሚያስብ የኔነት ብቻ የሚሰማው ሰው መቼም ብቻውን አያድግም። ይሄን እወቁ። ረሱላችን እኮ ከያዛችሁት ላይ አካፍሉ፣
ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ እግዚአብሔር ኢትዮጵያን እንዲህ ነው የሚያውቃት። ነብር እንደምታዩ ዥንጉርጉር ነው። ያ ዥንጉርጉሩ ነብር ግን አንድ ነብር ነው። ኢትዮጵያኖችም ከ85 ብሔር ብሔረሰብ በላይ ብዙ እምነት እያላት ነብሩ አንድ እንደሆነ ኢትዮጵያኖችም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ናቸው። ይሄን እግዚአብሔር መርቆ ከመጀመሪያም ሰጥቶናል። ስለዚህ ከቁርአን አጠር አድርጌ የምነግራችሁ አባታችን ፕሮፌሰር እኔ መሃል አሉ፣ ይደንቀኛል። ይሄንን አያት እኔ አሁን የምነግራችሁ የሙስሊም አሊሞች ለኛ ለኦርቶዶክሳውያን ለክርስቲያኖች እንደተሰጠ ይታመናል። ቅድም እሳቸው የነጃሺን ታሪክ ሲያነሱ ነጃሺ በክርስትናው ዓለም ንጉሥ አርማ ነው የሚባለው፣ በአረቡ ዓለም ነጃሺ ይባላል።
ልብህን አላህ በሰከንድ ቀጥ ያደርጋታል። ይሄን ነው አንተ እያንቀሳቀሰህ ያለው በአላህ እጅ መሆኑን አትርሳ።
እንዲሁም ደግሞ አህመድ ነጋሽ ይባላል።
በፈጣሪ እጅ መሆኑን አትርሳ።
እኛ ኢትዮጵያውያን የምንፈልገው አይምሮውን ነው፣ ብስለቱን ነው፣ አመለካከቱን ነው።
ማን አለብኝ እንደዚህ ምናምን የምትሉት ሰዎች ባካችሁ ባካችሁ ተረጋጉ።
ስለዚህ በዛን ወቅት የተሰጠነው ለኢትዮጵያውያን ተብሎ በሙስሊሙ ዓለም ይታመናል።
ለአንተ ለመድረስ ፈጣሪህ ከጎንህ እንደሆነና እየተከታተለህ እንደሆነ አትዘንጉ። አንተ በምትሄድበት ሁሉ ካሜራ አለ፣
ሱረቱል ማይዳ ምዕራፍ 5 ቁጥር 82 ላይ ነው።
የአላህ ካሜራ አለ፣ ተመልካች ረብህ አለ፣ እያየህ ነው።
አጠር አድርጌ ነው፣ ከላይ ብዙ አለ፣ ሰዓታችንም ስለሄደ ወለተጅደና አቅረበሁም መወደተን።
ስለዚህ ወንድሞቼ እህቶቼ፣ ለምትናገሩት፣ ለምትጽፉት፣ ለምትኮምቱት ነገር መልካም አመለካከታችሁ ይምጣ። ባካችሁ ባካችሁ ይሄን መልእክት አስተላልፋለሁ።
ፕሮፌሰር በጣም አዝናለሁ።
ሌላው ነገር ስለ ኢፍጣር ወይም ደግሞ ስለ ሰሞኑ አነጋጋሪ የሆነው የኢፍጣር ፕሮግራም በዚህ በመንበረ መስቀል አደባባይ ኢፍጣር ፕሮግራም እንዲያደርግ ስለተዘጋጀ ነው።
ዛሬ ሙስሊምና ክርስቲያን ይቀራረባል? አይቀራረብም። ቁርአኑ ግን የሚለው ይቀራረባሉ።
ኢፍጣር ፕሮግራም በኢትዮጵያ ላይ ፈርቀዳጅ የሆነው የባቲ ፕሮግራም ነው፣ ፈርቀዳጅ የሆነው ማለት ነው።
አቅረበሁም አቀራረባቸው ራሱ እንዴት ነው? ግፊት ያለው አይደለም፣ ክፍት ነው። መወደተን ወደው ፈቅደው።
ከዛ በመቀጠል በወሎ አካባቢ የተደረጉ የኢፍጣር ፕሮግራሞች ኢትዮጵያውያንን አንቀሳቅሰው ክልሎች ለማነቃቃት ዋና ፈርቀዳጅ ሆነዋል።
ለምን? ሙስሊም የአዳም ልጅ ነው። ደሙ የአዳም ነው። ስጋው የአዳም ነው። አጥንቱ የአዳም ነው። ከሌላ የመጣ አይደለም፣ አካሌ ነው።
የባቲ ሙስሊሞች ማለት ነው።
ይሄ ፍቅር ነው።
ባቲዎች ልትመሰገኑ ይገባል።
መወደተን ለለዚነ አመኑ በእስልምናው ሃይማኖት ለሚያምኑት አለዚነ ቃሉ ኢና ነሳራ።
በዚህ አጋጣሚ ባቲ፣ ኮምቦልቻ፣ ደሴ፣ በተለያዩ ቦታዎች በአፋር ክልል፣
አሁን እኔ መስጊድ የምሰራው ወገኖቼ አባቶቼ የሰሩትን ነው።
በኦሮሚያ ክልል እንዲሁም አሁን ወለዲ አካባቢ ነገም በቅርቡ የሚካሄድ አለ በሀረሪ ከተማ በተለያዩ ቦታዎች የኢፍጣር ፕሮግራም እየተካሄደ ነው ያለው።
እስልምናንና ክርስትናን ማንም ሊለያየው አይችልም። ይሄ ታሪክ እስካሁን አለ።
ስለዚህ ይህን ፈርቀዳጅ የሆነው የባቲ ሙስሊም ልናመሰግን ይገባል።
ስለዚህ አሁን ዛሬ እዚህ የመጣ ነው ኦርቶዶክሳውያን ይህንን ተረዱት።
በዚሁ አጋጣሚ ባቲዎች ከልብ እናመሰግናችኋለን። እናንተ ፈርቀዳጅ ናችሁ።
ምክንያቱም ክርስቶስ ይህንን ያዛል፣ ክርስቶስ ይህን ይፈቅዳል።
እዚህ ደረጃ ለመድረስ ዋና ምክንያት የነበራችሁ እናንተ ናችሁ እና ልትመሰገኑ ይገባል።
አሁን ለምን መሰላችሁ አላደግንም? አሁን በአሁን ዘመን ያለው ችግር ልንገራችሁ። በሌላው እምነት አልገባም።
ሁላችሁም አላህ ጀዛችሁን ይክፈላችሁ እላለሁ እና ሁላችሁም ይህን ኢፍጣር ፕሮግራም በየሀገራችሁ በምትኖሩበት ቦታ ላይ በመደገፍ ሰዎች በማገዝ ኢፍጣር ፕሮግራማችን
በእኛ እምነት አላደግንም። የአምልኮት መልክ ብቻ ነው የያዝነው። ስላላደግን የእግዚአብሔር ፈቃድ ምን እንደሆነ አናውቅም። ስለዚህ እኛ አባቶቻችሁ ደግሞ እንዲሁ እንደ ወፍ ዘራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ ስላልሆነ ምንሰራው።
ማድረግ አለብን ማለት ነው። በዚህ አጋጣሚ መስቀል አደባባይ ጸብ የተፈጠረው በዚሁ ፕሮግራም በኢፍጣር ፕሮግራም ነው።
ስለዚህ እባካችሁ ዛሬ የመጣችሁ እንዳው ይሄ አሁን በሀገራችን ያለው ችግር የሚያሳስባችሁ ከሆነ እኛ ሰው እንሁን።
ሰበቡ ኢፍጣር ነው። አንድ ሰዓት ለማትሞላ ፕሮግራም ኢፍጣር ፕሮግራም መስቀል አደባባይ አይተፈጠሩ የሚሉ ጽንፈኞች ናቸው የተፈጠሩት።
ሰው የመሆኑ ሚስጥር አምልኮት ነው። አደራ፣ ያለ አምልኮት ሰው መሆን አንችልም፣ ሰይጣን ስላለ እዚህ ምድር ላይ።
እስላምን የሚያጥላሉ ሰዎች ማለት ነው። እና ኢትዮጵያ ውስጥ ጠባብነት ከሁሉም ሃይማኖቶች አለ።
ሰው ከሆንም በኋላስ አሁን እንደነገርኳችሁ ከአባቶቻችን እንደተላለፈው ከሙስሊምም ጋር፣ ከፕሮቴስታንትም ጋር፣ ከካቶሊክም ጋር፣ ከዋቀይፈታም ጋር ሰው በመሆናችን መዋደድ ግዴታችን ነው።
ይህን ጠባብነት እንዴት ነው መወጣት የምችለው? ያንን መስራት ይገባል። ጠባብነት ለማንም አይጠቅምም። ዓለም ባለችበት ዙሪያ አይደለም ያለችው። ገብቷችኋል አይደለ? ቅድም እንደተናገርኩት ዓለም ባለችበት ደረጃ አይደለም ያለችው።
የፈጣሪ ሕግ ነው።
ዓለም ባለችበት ደረጃ ኑሮ ኢትዮጵያ ውስጥ በጎሽና በሎንችን መኪና ሲሄድ የነበረ ሰውዬ ዛሬም በዛ መኪና ነበር መሄድ ያለበት።
እንደገና እኛ ኢትዮጵያውያን ኢትዮጵያውያን በመሆናችን መዋደድ ግዴታችን ነው። ኢትዮጵያ የምትባለው አገር የኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያኑ ብቻ አይደለም፣ መስጊዱም፣ የፕሮቴስታንት ቸርቹም፣ የካቶሊክ ቸርቹም፣ የዋቄ ፈታውም፣ ኢሬቻውም በቃ እኮ አሁን እኔ ከሙስሊም ውጭ ኑር ብትሉኝ መኖር አልችልም።
ገብቷችኋል? መሄድ ያለበት በዛ መኪና ነበር፣ በጎሽ መኪና ነበር መሄድ የነበረበት። ዛሬ ዓለም ተቀይሯል። እምነት ልክ እንደዛ ሲቀየር የሰው ልጅ አስተሳሰብም ይቀየራል። እናንተ እዛ ድሮ በሀብት እየተዳደረ በሕልውና እየተጨቆነ ባነበረበት አገዛዝ ዛሬም በዛ መንገድ ምላችሁ ልታስቡ ትችላላችሁ።
ኢትዮጵያዊነት ማለት ይሄ ነው። ከሌላ እምነት ተከታዮች ውጭ ኑር ብትሉኝ አልችልም። ለምን?
ተሳስታችኋል። ያኸዋን
ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለቃል አይለቅም።
ተነሱ፣ ንቁ። ይሄ ለሀገራችን ተነስቷል፣ እየዘመተ ነው። ሴቶቻችን ክንዳቸውን ገትረው ለአባይ እየተከራከሩ ያሉት ለማን ነው?
ኢትዮጵያውያን ማለት ለዓለም ምሳሌ የምንሆን ነን። ስለዚህ ፍቅር እግዚአብሔር አሁን ማድረግ ያለብን ሰው እንሁን አደራ።
ዜጋ ስለሆኑ እኮ ነው። ለአባይ እየተከራከሩ ያሉት የኢትዮጵያ ሙስሊሞች ሴቶች፣ ወንዶች በአረብኛ ቋንቋ እየተፋለሙ ያሉት ለማን ነው?
ከዛ ለሰው ክብር እንስጥ። እንደገና በእምነታችን ጉዳይ እምነታችን የግል ነው፣ ግን እኛ ሰው በመሆናችን በፍቅር እንሳተፍ።
የግል ጥቅማቸውን ሳያዩ የሀገራቸውን ጥቅም ነው እነሱ ያሳስቧቸው እንጂ እኮ እነሱ ይህን ነገር ቢያቆሙ የግል ጥቅማቸውን ማካበት ይችላሉ።
እግዚአብሔር ይርዳን።
አይጠቅማቸውም። ሀገራቸውን የሚያክል ነገር ለሰው መሸጥ አይፈልጉም። እባካችሁ ተነሱ፣ ንቁ፣ እስኪ አስተሳሰባችሁን ትልቅ አድርጉ። እና ይሄ ነው መልእክቴ። ኢንሻአላህ እንደምትወዱት ተስፋ አድርጋለሁ።
የመጨረሻ መልእክት ብዬ የማስተላልፍላችሁ የመጨረሻው መልእክቴ በአዲስ አበባ ውስጥ በሿሿ ወይም ደግሞ ገንዘብ ዘራፊዎች ሲስተማቸውና አካሄዳቸውን ቀይረው ዛሬም ላይ ተከስተዋል። በኢትዮጵያ ውስጥ አዲስ አበባ ከክፍለ ሀገር የምትሄዱ ማንኛውም ነጋዴም ትሆናላችሁ፣ ግለሰብ ንብረታችሁን ከመጠበቅ ወደ ኋላ እንዳትሉ፣ እንዳትዘናጉ። የሿሿ ዘይቤያቸው የተቀየረው በሲስተማቸው መኪና ውስጥ በመቀመጥ ማንኛውም መኪና ሊሆን ይችላል፣ የቤት መኪና፣ ሚኒባስ፣ አባዱላ ወይም ቪትስ፣ የቤት ትንሿ መኪና ልትሆን ትችላለች። እዛች ውስጥ ተቀምጠው ወይም መስኮት ይከፍታሉ ወይም በር ከፍተው መንገደኛ ሲያልፍ ውሃ ይደፉብሃል ወይም ምራቅ ይተፉብሃል። ከዛ በኋላ ልጥረግልህ ምናምን ነገር ምናምን ብሎ አንተ ስትበሳጭ ሲያዩ በቃ አንተን የሆነ ነገር ለማድረግ ይሞክሩና ከዛ በኋላ ያለህን ነገር እጥብ አድርገው አንተን ጥለው ይሄዳሉ። ገንዘብህን ዘርፈው፣ ሞባይልህን ዘርፈው፣ ስልክህን ዘርፈው፣ ሰዓትህን ዘርፈው ሲሄዱ ሁላ አታውቅም አንተ። የዚህ አይነት system ስለተከሰተ እባካችሁ ከክፍለ ሀገር የምትንቀሳቀሱ የነጋዴዎች እንዲሁም ኢትዮጵያ ልጆች አዲስ አበባ ላይ በምትሄዱ ሰዓት ራሳችሁን ከእንዲህ አይነት ዘረፋ ጠብቁ እላለሁኝ። የመጨረሻው መልእክት ይሄ ነበረ። እስካሁን አብራችሁ ስለቆያችሁኝ ከልብ አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ አሁንም subscribe፣ like፣ share አድርጉ። ኢንሻአላህ ስህተትም ካወራሁኝ የተሳሳትኩትም ነገር ካለ ስህተት ከሸይጣን ነውና እንዳትፈርዱብኝ እላለሁኝ። እንድታርሙኝ እፈልጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።